ኢትዮጵያ ባሳለፈችው ረጅም ታሪካዊ እድገት ጉዞዋ በየዘመናቱ የተነሱ መሪዎቿ በተለያዩ ስፍራዎች የበኩላቸውን ለፖለቲካና ለአስተዳደር ማዕከልነት ያገለገሉ ከተሞችን መስርተዋል። የመዲናይቱን አዲስ አበባ መቆርቆር ታሪክ መለስ ብለን ስናጤንም የምናገኘው ይህንኑ እውነታ ነው። ዳግማዊ አጼ ምኒልክ እንጦጦን የቆረቆሩት በዘመናቸው አስተሳሰብ መሰረት ለኑሮ ተስማሚ ስለመሆኑ ታስቦበት ሳይሆን የቦታው አቀማመጥ ዙሪያ ገባውን ለመቆጣጠር የሚያስችልና ለዘመኑ የመከላከል ስልት በነበረው አመቺነት እንዲሁም የሌሎችን የወቅቱን መመዘኛዎች የሚያሟላ በመሆኑ እንደነበር ድርሳናት ያስረዳሉ። የታሪክ ምሁሩ ዶክተር ሪቻርድ ፓንክረስት ለአዲስ አበባ 100ኛ ዓመት በተዘጋጀው ልዩ መጽሔት ላይ እንጦጦ ፊንፊኔ አዲስ አበባ በሚል ርዕስ በጻፉት ጽሑፍ አዲስ አበባ የተቆረቆረችው በህዳር ወር 1879 እንደሆነ ገልጸው እንጦጦ ለጦር ካምፕ አመቺ ቢሆንም ለኑሮ ግን ተስማሚነት እንደሌለውና ቦታው ከባህር ወለል በላይ 3000 ሜትር ከፍታ ያለው ተራራማ ስፍራ እንደመሆኑ ቀዝቃዛና ብርዳማ፣ ለጉዞ በጣም አድካሚ ከመሆኑም በላይ የማገዶ እንጨትና የውሃ እጥረት ስለነበረበት አመቺ እንዳልነበረ ጽፈዋል። ዶክተር ሪቻርድ አያይዘውም የአዲስ አበባ መቆርቆር ምኒልክ እንደ አውሮፓውያን አቆጣጠር በ1881 እንጦጦ ላይ ከሰፈሩበት ታሪክ ጋር የተጎዳኘ ነውም ሲሉ ያክላሉ። አጼ ምኒልክና እቴጌ ጣይቱም እንጦጦ ላይ ከከተሙ ጊዜ ጀምሮ አዘውትሮ ፍልውሃ እየወረዱ በድንኳን በማረፍ ይታጠቡ ስለነበር አካባቢውን ይበልጥ እየወደዱት መሄዳቸውንም አስፍረዋል። የምኒልክ ታሪክ ጸሐፊ የነበሩት ጸሐፊ ትእዛዝ ገብረስላሴ እንጦጦ ያለው ቤተ መንግሥት በደንብ የተሠራ ቢሆንም ቀዝቃዛ ነበር። ስለዚህ ምኒልክ ጣይቱና ተከታዮቻቸው ወደ ፍልውሃ ተጉዘው ብዙ ድንኳኖች ተክለው ተቀመጡ ብለዋል። በሌላ መዛግብት ደግሞ አዲስ አበባ በእንጦጦ ተራራ ስር የክብር መሠረቷ ከማረፏ በፊት ለኢትዮጵያ መናገሻ ከተማ እንዲሆኑ አራት አማካይ ቦታዎች ለምርጫ ቀርበው እንደነበር ይነገራል። ደበጎዩ፣ ሆለታ፣ ደብረ ብርሃንና እንጦጦ እንደነበሩ በጽሑፉም ላይ ተወስቷል። ሌላው የታሪክ ምሁር ዶክተር ላጲሶ ጌዴሌቦ የአዲስ አበባ መዲና እድገትና ሚና በኢትዮጵያ ታሪክ በሚል ርዕስ በጻፉት ጽሑፍ በሰው ልጅ ታሪክ ከተማ የስልጣኔ መነሻና ምልክት እንደሆነ ይገልጻሉ። ዶክተር ላጲሶ የአዲስ አበባ መዲናን ታሪካዊ መነሻ በተመለከተ በ1870 የአጼ ዮሐንስ ወጣት መስፍን ምኒልክ ኃይለ መለኮትን የሸዋው ንጉሥ አድርገው በማዕከላዊ የአጼ መንግስት ስር የመሀል፣ የምስራቅና የደቡብ ኢትዮጵያ አካባቢዎችን እንዲያደራጁ መሾማቸውን ገልጸዋል። ከ1870 እስከ 1879 ድረስ ንጉሥ ምኒልክ ከአንኮበር፣ ከደብረ ብርሃን፣ ከሆለታና ከእንጦጦ ከተሞች በሚከተሉት አራት ልዩ ልዩ አቅጣጫዎች የግዛትና የመሳሪያ ግንባታ ዘመቻዎች በማካሄድ ለአዲስ አበባ መዲና ምስረታ አስፈላጊ ውስጣዊና ውጫዊ ቅድመ ሁኔታዎችን በአጭር ጊዜ ለማዘጋጀት መቻላቸውን አስፍረዋል። 1979 ዓ.ም. የአዲስ አበባን 100ኛ ዓመት ክብረ በዓል ወቅት ይድረስ ለአዲስ አበባ በሚል ርዕስ በተጻፈ መጣጥፍ አዲስ አበባ ከ100 ዓመት በፊት ክብሩ የማይደፈር መካነ አራዊትና ጫካ ነበረች። በኋላም እልፍ እልፍ ብሎ የሳር ጎጆ የተተከሉባት፣ ቀጥሎም የቱርካውያንና የአሜሪካውያን ዲዛይን ያላቸው ታላላቅ ቤቶች ተሰሩ። ይህንንም አይተው አንዳንድ የውጭ አገር ጸሐፍት ጅንጅን ያለች መንደር፣ ከአየር ላይ የተበተነች ቀበሌ እያሉ ሰይሟት እንደነበር በጽሑፍ መዘክርነት ሰፍሯል። በ1879 የተቆረቆረችው አዲስ አበባ በተለያዩ መሪዎችና የፖለቲካ አስተሳሰቦች እዚህ እስክትደርስ በርካታ የዘመን የታሪክና የእድገት ሂደቶችን አልፋለች።
አሁንም ቅድምም አሁንም ቅድምም።
ስለ አዲስ አበባ መቆርቆር፣ ስለ አዲስ አበባ ትላንትነት፣ ስለ አዲስ አበባ የመጀመሪያዎቹ ዘመናት ከመዛግብት ጓዳ የተወሰነ ነገር አለን። የመዛግብት ጓዳን በዚህ ያጠናቀናል። ከዚያማ ወደ ሌላ ትዝታ፣ ወደ ሌላ ትላንትነት፣ ወደ ሌላኛው የአዲስ አበባ ሕይወቷ ልወስዳችሁ ፈለግኩኝ። ከበስተጀርባ የምትመለከቱት ክንፉን የዘረጋው እጅግ ውብ የሆነው የአዲስ አበባ መዘጋጃ ቤትን ታያላችሁ። በዚህ መዘጋጃ ቤት በአንድ ወቅት በአንድ ዘመን ከንቲባ የነበሩ አንድ ሰው አግኝተናል። እኒህ የቀድሞ ከንቲባ ታዲያ ስለ አዲስ አበባ ትላንትነቷ፣ ስለ አዲስ አበባ የወዲያኛው ዘመን ሕይወቷ ሊያጨዋውቱን ፈልገዋል።
ባለፉት ቀናት ቤታቸው ጎራ ብዬ አንዳንድ ጨዋታዎችን ተጫውተናል። ያን ጨዋታ ልጋብዛችሁ። መኖሪያ አድራሻቸው ታዲያ ውቢቷ ቦሌ ስለሆነ በቮክስ ዋገናችን ወደ ቦሌ ላድርሳችሁ። አብራችሁን ቆዩ።
ውብ አዲስ አበባ የትውልድ አገሬ፣ ያደግኩብሽ መንደር መርካቶ ሰፈሬ፣ ከልጅነት እስከ እውቀት ያየውን ኑሮዬ ከልቤ ተጽፎ ተስሎ ከላዬ፣ ሸገሩ ከተማ ውብ አዲስ አበባ የፍቅር የእድገቴ የኑሮዬ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ። ያደግኩበት ሰፈር የልጅነት ጊዜ ይናፍቀኝ ጀመር ሆኖ ትካዜ፣ ደስታ ያየሁበት በለጋነት።
እንደው ጨዋታችን ለመጀመሪያ ያህል እዚህ አጠገባችን ያለ የአዲስ አበባ 100ኛ ዓመት በዓል ሲከበር የተዘጋጀ መጽሔት አለ። ይህ መጽሔት ከ1879 እስከ 1979 ድረስ የ100 ዓመት የአዲስ አበባን ታሪክ የያዘ ነው። እዚህ መጽሔት ላይ ታዲያ ሳገላብጥ የእርስዎንም ስም አግኝቻለሁ። የእርስዎ የከንቲባነት ዘመን ከምን እስከ ምን የነበረው ነበር?
የእኔ ከ73 እስከ 81 ነው። የአዲስ አበባን አመሰራረት በሚመለከት ታሪኩ ሩቅ ነው። ብዙ ጊዜ ሲጠቀስ አላይም። እኛ ግን አንድ ጥናት መስራት ነበረብን። በዓሉን ስናከብር 100ኛው ዓመት ማለት ምን ማለት ነው? መቼ ማለት ነው? እንዴት ተመሰረተች ማለት ነው? ወደሚለው መሰረታዊ ነገር ስንገባ የተለያዩ የታሪክ ምሁራንን ጋበዝን እና እነሱ ነገሩን። አዲስ አበባ ታሪኳ እኛ 100 እያልን የምንጠራው አይደል፣ ወዲያ ሩቅ ነው። አራተኛ ክፍለ ዘመን ላይ የኢትዮጵያ መሪዎች የነበሩት አብርሃና አጽብሃ ወደ አዲስ አበባ የመጡበት ጊዜ ነው። ወደ ሸዋ የመጡበት ጊዜ ነው። በዛ ጊዜ ይህንን ዋሻ ሚካኤልን ሰሩ የሚል ነው መነሻው። ከዛ በኋላ እንግዲህ በ14ኛው ክፍለ ዘመን ደግሞ የአፄ ዳዊት ከተማ ነበረች። እንደገና ደግሞ በመሀሉ የተለዋወጡ ነገሮች አሉ። በ1879 አዲስ አበባ በ79 ከመመስረቷ በፊት 4-5 ዓመት የአፄ ምኒልክ የፖለቲካ እንቅስቃሴ ኢትዮጵያን ከነዚህ ከሁለት ታላላቅ ማዕበሎች አጋጥሟት ኢትዮጵያ ፈራርሳ ነበር። እሱን እንደገና ለመገጣጠም ባላቸው እንትን መጀመሪያ የአያቶቼ ማዕከል ከተማ የት ነው ብለው ያስፈልጉ ነበርና ብዙ ቦታ ተጠቆመ። አንኮበርም ተባለ፣ እዚህም ወጨጫም ፉሪም እና ኤረርም ሁሉ ታየ። በኋላ ግን እዚህ ላይ የራጉኤል ቤተክርስቲያን ፍራሽ ቅሪት መገኘቱን ተልኮባቸው መተዋዩ ሲቆፈር እውነትም እዚህ የታሪክ መሰረት የአፄ ዳዊት ተገኘ ተብሎ እንደገና መጥተው እዚህ ተቀመጡና ያ ነው መነሻ ብለን ለ100ኛው ዓመት የያዝ ነው። ይሄን ይዘን እንግዲህ እንጦጦ 4-5 ዓመት ዋና ከተማ ነበረች። ያን ጊዜ እቴጌ ጣይቱ ወደ ፖለቲካው ተመልሰው ከተማውን ለማረጋጋት እዛ ላይ ያለውን መኳንንት ወደ ታች ውረድ፣ አዲስ ከተማ ቆርቁሬያለሁ፣ አዲስ አበባ ብያለሁ፣ ውረድ ብለው አወረዱት በአንድ ጊዜ። በዛ ጊዜ እንግዲህ ራስ ገሌ እዚህ፣ ደጃዝማች ገሌ እዚህ፣ ቀኛዝማች ገሌ እዛ ብለው ሰፈር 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 ሰጧቸው።
እና የመጀመሪያው የአዲስ አበባ የአሰፋፈር ፕላን ተብሎ የሚያዘው እሱ ነው። የእቴጌ ጣይቱ አሰፋፈር ፕላን።
ኢንጂነር ዘውዴ እንግዲህ ጥሩ በተለይ ወደዛኛው ዘመን ተመልሰው ስለ አዲስ አበባ አመሰራረት እያጫወቱን ነው። የአዲስ አበባ አመሰራረት ታሪክንም እንግዲህ ስለ ትዝታ ነው የምናወራውና ከዚህ ከስረ መሰረቱ መነሳት ትልቅ ቁም ነገር ነው ብለን ነው የምናስበው። በእርግጠኝነት እርስዎም በዚህ ሀሳብ ይስማማሉ ብዬ አስባለሁ። በወቅቱ የነበረው አሰፋፈርን ብቻ ሳይሆን የሰው አመለካከት፣ አለባበስ፣ የቤት አሰራሮች ምን ይመስሉ ነበረ? በተለይ በመጀመሪያዎቹ የአዲስ አበባ የመቆርቆር ዘመናት።